እየተመታችሁ አብዛኛዎቻችሁ በእርግጥ ወደ መጠለያ መጥታችኋል፣ ጃንጥላም ይዛችኋል። እና ትንሽ አንድ 10 ደቂቃ ብናቆያችሁ ነው ወይ ይቅር እንዴ? እኮ ያው ወንጌል አይቋረጥም መቼም። ወንጌል የምንማረው ሲመቸን ብቻ አይደለም፣ በጊዜውም አለጊዜው ጽን አይደለም ለእግዚአብሔር ቃል። እና በአልተመቻቸ ሁኔታም ሆነን ቢሆን ወንጌል አይቋረጥም። እና ከዚህ በመቀጠል ወደ ዕለቱ ትምህርተ ወንጌል ነው የሚወስዳችሁ። እንደነገርኳችሁ ብዙ አንቆይም። የዕለቱን ትምህርተ ወንጌል የሚያስተምሩን የደብራችን የስብከተ ወንጌል አገልጋይ፣ በቅርብ ጊዜ ከአዲስ አበባ ሀገረ ስብከት ወደኛ ደብር በክፍት በጀት ተልከው የመጡ መምህር በጽሐ ውለታው ይባላሉ። እሳቸው አጠር አድርገው ትምህርተ ወንጌል ይሰጡናል። ለመምህራችን ርቱዕ የሆነ ተናጋሪ አንደበት፣ ሰሚ ጆሮ፣ አስተዋይ ልቡና እንዲሰጠን አምላካችን እግዚአብሔር መልካም ፈቃድ ይሁንልን። ወደ መምህራችን።
በስመ አብ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሌዕለከ ንጉሥየ ወአምላኪየ ወእባርክ ለስምከ ልዑል ለዓለሙ ለዓለመ ዓለም። በቅድሚያ የተከበሩ መምህራችን መጋቢ ሐዲስ ዮሐንስ አደራው የዚህ ታላቅ ደብር አስተዳዳሪ፣ እንዲሁም የደብራችን ስብከተ ወንጌል ኃላፊ መላከ ምሕረት መምህር ደጀኔ፣ ያሬዳውያን ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ ስዩማነ እግዚአብሔር ላእካነ ምስጢር ዲያቆናት፣ ከሩቅም ከቅርብም የመጣችሁ የእመቤታችንን ውዳሴዋን ቅዳሴዋን ለመስማት ዝናቡ ያልበገራችሁ የቤተ ክርስቲያን ጌጦች ምእመናንና ምእመናን፣ ባሰባሰበንና በጠራን በእግዚአብሔር ስም ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ?
እግዚአብሔር ይመስገን።
አሜን። የእግዚአብሔር ስም በአንድነቱ መንታነት በሦስትነቱ አራትነት ሳይኖርበት፣ አንድነቱ ሦስትነቱን ሳይጠቀልለው፣ ሦስትነቱ አንድነቱን ሳይከፋፍለው፣ በአንድነት በሦስትነት ሲሰለስ ሲቀደስ የሚኖር እግዚአብሔር አምላካችን የተመሰገነ ይሁን። ይኸው የቤተ ክርስቲያን መንፈሳዊ መልእክቷን ለማስተላለፍ ያክል ነው እንጂ ያለንበት ቦታ ምቹ አይደለም፣ ዝናብ ነው። ሲቀጥልም ደግሞ በሰዓታቱ በውዳሴ ማርያሙ ትርጉም፣ በቅዳሴው፣ በኪዳኑ ተምረናል። ወደ ሕይወት ነው መተርጎም ያለብን። ተምረናል። እንደውም በተለየ ሁኔታ ዛሬ በዚች ሱባኤ የተማርነውን ትምህርት በተግባር ማዋል ነው የሚሻለው። በተግባር ማዋል፣ ጹሙ፣ ጸልዩ፣ ስጡ፣ መጽውቱ፣ ይህንን በተግባር ማዋል ግድ ይለናል እና ብዙ ተምረናል። ነገ ነገ እንማማራለን። ስለዚህ እንደ መነሻ ያክል የምንመማርበት የትምህርታችን ርዕስ የሚሆነው ሱባኤ በሚል ነው የምንመማረው። ምንድን ነው ያልኳችሁ? ሱባኤ፣ ሱባኤ በሚል ኃይለ ቃል ነው የምንመማረው። ስለ ሱባኤ ምንነትና ማንነት፣ ሱባኤ ምንድን ነው? ዘመኑስ፣ ወራቱስ፣ ጊዜያቱስ ሱባኤ ነው። ስለዚህ ይህንን ሱባኤ እንዴት ነው የምናከብረው? እንዴትስ አድርገን ነው የምንፈጽመው? የሚለውን አይተን ትምህርታችን እንጨርሳለን። ሱባኤ ማለት ሰባተኛ ማለት ነው። ሰባት ማለት ነው። ተሰብሐ ሰባተኛ ሆነ፣ ሰብሐ ሰባት አደረገ ከሚለው የግስ ቃል የወጣ ሲሆን ሱባኤ ማለት ሰባት ማለት ነው። ሰባት ማለት ደግሞ እንደ ታላቁ ሄሬኔዎስ፣ እንደ ታላቁ ሳዊሮስ አገላለጽ እስመ ኍልቆ ሳብዕ በኀበ ዕብራውያን ፍጹም ውእቱ፣ በዕብራውያን ዘይቤ፣ በዕብራውያን ቋንቋ፣ በዕብራውያን አተረጓጎም ሰባት ማለት ፍጹም ነው። ልክ በእኛ በሀገራችን 10 ፍጹም ብለን እንደምናስበው በቋንቋ ስንናገር 10ን ፍጹም እንለዋለን። አንዳንድ ሰው ደጋግሞ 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 መልእክት የሚያስተላልፍ ከሆነ ምንድን ነው አስሬ ይነዘንዘናል እንላለን አይደለ? አስሬ ማለት 10 ጊዜ ማለት ፍጹም ማለት ነው። በሌላ አባባል ደግሞ አንዳንድ ሰው በመጽሐፍ ቅዱስ ጠቅሶ ማጽናናት እየተቻለው እንዳለመታደሉ ነው። አይዞ አትጨናነቅ፣ ዓለም 9 ናት። ስንት ላትሞላ? ተናገሩ እንጂ ስንት ላትሞላ? 10 ላትሞላ። ስለዚህ 10 ማለት በሌላ አባባል ምንድነው? በኢትዮጵያውያን ቋንቋ እንደኛ አተረጓጎም ፍጹም ነው። በዕብራውያን ደግሞ 7 የሚለው ቋንቋ ፍጹም ነው የሚለውን ነው። እና ይህ ብቻ አይደለም ትርጉሙ። 7 ማለት ሰባቱ ዕለታት አሉ። አንድ ሱባኤ የምንለው ደግሞ 7 ነው። ከዕለታት ነው ሱባኤ የሚጀምረው። ከዕለታት ዕለታት ሲደራረቡ ወራትን ይፈጥራሉ። ወራት ሲደራረቡ ደግሞ ዓመትን ይፈጥራሉ። ስለዚህ ከዕለት ይጀምራል፣ ወደ ዓመት ይሄዳል። ከዓመት ከሄደ በኋላ ወደ ዘመን ይሄዳል። ዘመን ማለት 7 ዓመት ነው አንድ ዘመን የምንለው። 7 ጊዜ 7 ደግሞ ኢዮቤልዩ ይባላል። ወደ እሱ አንሄድም ሰዓትም ስለሚገድበን። እና 7 ማለት ሱባኤ ማለት 7 ማለት ከሆነ ሱባኤን እንዴት ነው የምናከብረው? ሱባኤ ሲገባ አንድ አካል አንዲት ሰው ወደ ሱባኤ ስትቀላቀል ምንድን ነው መስፈርቱን የምታሟለው የሚለውን ስናይ በመጀመሪያ ጊዜ ሱባኤ አለ፣ ቅድመ ሱባኤ አለ፣ ድኅረ ሱባኤ አለ። ጊዜ ቅድመ ሱባኤ የሚለውን ስንመለከት አንድ ሰው ሱባኤ ሊጀምር ሲያስብ በመጀመሪያ መጠንቀቅ አለበት። ምን ማለት አለበት? መጠንቀቅ አለበት፣ መዘጋጀት አለበት። እንዴት ነው የሚጠነቀቀው ነው? አንድ ሰው ሱባኤ ሲገባ መጠንቀቅ አለበት ካልን እንዴት ነው መጠንቀቅ የሚችለው ካልን ከሁሉ ነገር መጠንቀቅ፣ ያለውን ነገር አስቦ የተበደረ ሰው ካለ የብድሩን መልሶ የጊዜያዊ ወይም ደግሞ የዓለማዊ ፋይሉን ዘግቶ ነው ሱባኤ መግባት ያለበት። ለዚህ የምሳሌ የሚሆነን ኦሪት ዘጸአት ምዕራፍ 3 ትርጓሜ ላይ ስንመለከት ሙሴ 50 ዘመን በግ ጠብቋል። በግ ከጠበቀ በኋላ ምን አደረገ እግዚአብሔር? ሐመልማሉ ከነበልባሉ፣ ነበልባሉ ከሐመልማሉ፣ ሐመልማሉ ነበልባሉን ሳያጠፈው፣ ነበልባሉ ደግሞ ሐመልማሉን ሳያቃጥለው ለሙሴ ታየ። ይህ ነገር ረቀቀበት፣ ይህ ነገር ድንቅ ሆነበት። ከቃሉ ጋር ናችሁ? እልል ብላችሁ እግዚአብሔርን አመስግኑ እስኪ። ለሙቀቱም ጥሩ ነው፣ ማጨብጭቡ፣ ድገሙት እስኪ። ስለዚህ ሙሴ ሐመልማሉ እና ነበልባሉ ተዋህዶ ሲያይ በግ ጠባቂ ነበረ ብያቸዋለሁ። በጎቹን ጥሎ አይደለም ወደ ደብረ ሲና የወጣው። በጎቹን ከሰፊ ቦታ አዘጋጀና ጭራሮ ዘጋና ወደ የት ሄደ? ወደ ደብረ ሲና ሄደ። ወገኖቼ እኛም የእያንዳንዳችን ችግር አለ። እያንዳንዳችን የችግሮቻችንን ፋይል ዘግተን ወደ ሱባኤ ካልመጣን እንመለሳለን። ታስታውሱ እንደሆነ የፍቅረ ነዋይ ሰነዱን ሳይዘጋ መጥቶ ይሁዳ አምላኩን ሽጦ አባቱን ገድሎ እናቱን የማይተገበረውን ድርጊት አድርጎ ተመለሰ። ከዚህ እግዚአብሔር አምላካችን ይሰውረን። መዝጋት አለብን። የአምልኮ ጣዖቱን መዝጋት አለብን። ዘረኝነቱን መዝጋት አለብን። የተለያዩ አስቀያሚ ተግባራቶችን መዝጋት አለብን። ያንን ዘግተን ስንመጣ ግን ሱባኤያችን እንደ ሱባኤ ይቆጠራል። ቅድመ ጥንቃቄው እንዲህ ነው። ኢትፈራቢያ ለጥበብ አላ ኢትፈራቢያ ለጥበብ አላ ኩን በክልኤ ልብ ከመ ዘየዐርር ወየዐጽድ ይላል። በሁለት ልብ ሆነ ወደ ቤተ ክርስቲያን ወደ ጥበብ አትሂድ ይላል። አትሂድ። ጥበብ ማለት እኮ ሱባኤ ነው። ጥበብ ማለት እኮ ጸሎት ነው። ጥበብ ማለት እኮ ቤተ ክርስቲያን ነው። ጥበብ ማለት እኮ ጸሎት ነው። ቂም ይዘህ ብትጸልይ ስትፈጭ ውላ አቦካች ባተላ ነው የሚሆንብህ። ስትፈጭ ውላ አቦካች ባተላ ይላሉ አባቶቻችን መተርጉማን። አንድ ወፍጮ አለ። ሴቲቱ ፈይታ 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 በውሃ ማውካት እያለባት በእንትን ስታቦከው፣ በአተላ ስታቦከው ድካም ብቻ ነው የሚሆንብን። አንዳንድ ጊዜ ግን የእኛም ጸሎት፣ የእኛም ሱባኤ፣ የእኛም ልመና እንዲህ ይመስላል። ምዕመናን በእውነቱ እንጾማለን። እየተራብን ለምንድን ነው? እየተጠማን እየደከምን ስራ አስፈቅደን ወጥተን ሱባኤያችን እንደ ሱባኤ የማይቆጠረው ለምንድን ነው ከተባለ ያልዘጋነው ፋይል አለ። ያልዘጋነው የዘረኝነት ፋይል አለ። ይህንን መዝጋት አለብንና እንደዚህ አድርገን ቅድመ ሱባኤ ማለት መጠንቀቅ ማለት ያዙ። ሁለተኛ ደረጃ ሰው ሱባኤ ሲገባ አዋጅ መንገር የለበትም። ምን መንገር የለበትም? አዋጅ መንገር የለበትም። እኔ ልሄድ ነው፣ በቃ ነገ እኮ ሱባኤ ልገባ ነው፣ ከዚህ ጀምሮ አታገኙኝም፣ አትሸኙኝም ወይ እንደዚህ ማለት የለበትም። ለምን ይላል? ይህን ቃል የሚያስታውሰን በማቴዎስ ወንጌል ምዕራፍ 6 ከቁጥር 5 ላይ ወሶበ ትጸውሙ ኢትኩኑ ከመ መደልዋን፣ እንደ ግብዞች አትሁኑ ስትጸልዩ፣ ሱባኤ ስትገቡ፣ አማን አማን እብለክሙ ሀጉሉ ሴቶሙ ይላል ጌታ። እውነት እውነት እላችኋለሁ እነዚህ ግብዞች በዚህ ዓለም ዋጋቸውን አግኝተዋልና እውነት እላችኋለሁኝ በሰማይ ዋጋ የላቸውም ይላል። ከዚህ ከዚህ እግዚአብሔር አምላካችን ይሰውረን። ስለዚህ አዋጅ ነግተን እንዳንገባ እግዚአብሔር አምላካችን ይፍቀድልን። ጊዜ ሱባኤ ላይ እንግባ። ሰዓትን ለመጠቀም ያክል ነው። ጊዜ ሱባኤ ደግሞ ማድረግ ያለብን በሱባኤ ወቅት መንፈስ ቅዱስ ብቻ ይመጣል ብለን አንጠብቅ ወገኖች። ለብዙ ዘመናት፣ ለብዙ ቀናት፣ ለብዙ ጊዜያት ሲጸልዩ ሲጾሙ የነበሩ አባታችን አዳምና እናታችን ሔዋን እኔ ገብርኤል ነኝ ብሎ ከጮጨው ከሚቀዘቅዘው ባህር ያወጣቸው ገብርኤል ነኝ ብሎ ተመስሎ መጥቶ ማን ነው? ዲያብሎስ ነው። እና ከዚህ ከዚህ እግዚአብሔር አምላካችን ይሰውረን። በእውነት ሰይጣን ከመገለጥ በጊዜ ሱባኤ ይህንን መመልከት አለብን። ጊዜ ሱባኤ የምንለው ይህን ነው፣ ይህን ነው። ሁለተኛ ደረጃ ደግሞ ስንገባ ከገባን በኋላ እኛ ምን ማድረግ የምንገባው የተሰወረውን የጠፋብንን ልንፈልግ ነው። የጠፋብንን ምን ልንፈልግ ነው። ስንት የጠፋብን ነገሮች አሉ። ልጆቻችን በሱስ ጠፍተዋል። እጃችን ጠፍቷል እኮ እያለ እጃችን ጠፍቷል። እግራችን እያለ ጠፍቷል። እንዳይሰግድ ጠፍቷል። እንዳይሰጥ እጃችን ጠፍቷል። ወገኖች ያልጠፋ ይመስለናል። እያለ የሌለ፣ እጃችን እያለ የሌለ፣ በእውነቱ ለሕሙማን የማይሰጥ፣ ለነዳያን የማይሰጥ፣ ለተራቡት የማይሰጥ፣ ለቤተ ክርስቲያን የማይሰጥ ከሆነ ይህ ሰው የጤነኛ አይደለም። እጁ ታሟል። እጁ የለም እያለ የሌለ፣ እያለ የሌለ እና የጠፋንን ነገር የምንፈልገው ነው። እመቤታችን አንድ ቀን ከዕለታት አንድ ቀን ውሃ ስትቀዳ ሂዳ ስትሄድ መልአኩ ገብርኤል ሰላም ለኪ አላት። ከዛ በኋላ ያለባት ቦታ ወንዝ ላይ ስለነበረ መልስ አልሰጠችውም። አያችሁ፣ መልስ አልሰጠችውም። በታክሲው ላይ ሆኖ የሆነ ነገር ቢልሽ መልስ አትስጪው። በስራ ቦታ ላይ ሆኖ የሆነ ነገር ቢልሽ መልስ አትስጪው። ቤተ ክርስቲያን መጥተሽ መልሽለት። እናታችን ወንዝ ቦታ የሰይጣን ነው አለችና ዝም አለችና ማድጋዋን ይዛ ወደ የት ሄደች? ወደ ቤተ ክርስቲያን ሱባኤ ሄደች። ይህ ነገር በእውነቱ እውነት ነው ወይ? ለእኔ ይገባኛል ወይ? ረቆብኛል፣ ይሄ ነገር ላውቀው አልቻልኩም ብላ ወደ የት ሄደች? ወደ ሱባኤ፣ ወደ ቤተ ክርስቲያን ከደች። ወእንዘ ትፈትል ወርቀ ወሜላተ አስተርአያ ገብርኤል ግብተ፣ ሐርና ወርቅን እያስማማች ስትፈትል ወንዝ ላይ የነገራትን መልሶ መልአኩ ቅዱስ ገብርኤል ቤተ ክርስቲያን ላይ ነገራት። ክብር ምስጋና ለአምላካችን ይሁን። ቅቡልነት የሚኖረው ቤተ ክርስቲያን ስታውቀው ነው። ቅቡልነት የሚኖረው እግዚአብሔር ሲያውቀው ነው። ሀብታችን ቅቡልነት የሚኖረው፣ ሀብታችን የሚበረክተው እመቤታችን ስትዳብሰው ነው። ካለበለዛ ነቀዝ ነው የሚልክብህ። ነቀዝ ታመህ ሆስፒታል ወድቀህ ትታመማለህ፣ ወጪ ታወጣለህ። በጠንቋዮች በሟርተኞች እግዚአብሔር ነቀዝ ይልካል። ስለዚህ ምንድን ነው? ገንዘባችንን አስራት በኩራታችንን ለምን ማድረግ ነው? ለቤተ ክርስቲያን ማድረግ ነው። አንዳንድ ሰዎች እዚህ እየኖሩ እዚህ እያገለገሉ ምን ይላሉ መሰላችሁ? አይ እኔ የምሰጥ ለሀገሬ ቤተ ክርስቲያን ነው፣ ለተወለድኩበት ቤተ ክርስቲያን ነው፣ ወይም ደግሞ ለገዳም አባቶች ነው አስራቴን የሚሰጥ ይላሉ። አንድ ጥያቄ ሲጠየቁ ግን አይመልሱም። ምንድን ነው ያም ጥያቄ? ግብር የምትከፍሉት ከየት ነው? አሁን አዲስ አበባ ተቀምጠህ ግብር የምትከፍል እንደ መንግስታዊ ማለት ነው። ግብር የምትከፍል ጉራጌ ነው እንዴ? ግብር የምትከፍል ደብረ ብርሃን ነው? አይደለም። ከየት ነው? ንግድ ፈቃድ ካወጣበት መቼም ልጅ እያቆረብክበት ነው። ይህም ቤተ ክርስቲያን አስራትን አስገባ። ስለዚህ ይህንን ነገር መጠቀም አለብንና የጠፋብንን ነገር የምናውቀው የጠፋብንን ነገር የምናረጋግጠው በሱባኤ ነው። የጠፋብን ነገር ብዙ ስላለ ትዳራችን ጠፍቷል እኮ ዛሬ ሀብት ንብረቱ ጠፍቷል እያለ የሌለ አካውንታችን ብሩ ብዙ ነው፣ ሲወጣ ግን ባዶ ነው። ለምንድን ነው? በረከት የሌለው ሆኖ ነው። እና እመቤታችን ቅድስተ ቅዱሳን ድንግል ማርያም በረከቱን በሁላችን ላይ ታፈስልን። ድረ ሱባኤ ነው እንዳላበዛ ነው። ድረ ሱባኤ የምንለው ደግሞ ሱባኤ ከገባን በኋላ የምናደርገው ከወጣን በኋላ በመጀመሪያ ስጋ ወደሙን መቀበል አለብን። ከዛ በኋላ የተገለጸልንን ሁሉ አንናገር ለሰው። ምንም እንኳን ባይገለጥልንም ቅሉ ከተገለጠልን ግን አንናገር ለሰው። እንደዚህ ብላኝ ቅድስት አርሴማ እኮ እንደዚህ ብላኝ፣ ከጎረቤቱ ጎረቤቶችሽ ውለውብሽ ከጎረቤትሽ ጋር አልስማማ ብለሽ እገሌን ካላገባሽ እድል ፈንታ እጣ ተርታ የለሽም ብላኝ አርሴማ ይላል። አሁን አርሴማ ናት ያለችው። እስመ መላከ ብርሃን ይትሜሰል ከመ መላከ እስመ መላከ ጽልመት ለሊሁ ይትሜሰል ከመ መላከ ብርሃን። መላከ ጽልመት እንደ መላከ ብርሃን ይመሰላል። እንደ ቅዱስ ገብርኤልን የመሰለ ሰይጣን ቅድስት አርሴማን የማይመስልበት አጋጣሚ የለም። ስለዚህ አርሴማ ታውቃለህ ብለን ከገባን በልቦናችን ሰይጣን አርሴማን መስሎ እኛን ያልባሌ ቦታ ሆነን ከወገኖቻችን ከዘመዶቻችን ጋር እንድንጣላ ያደርገናልና እንዳላበዛ ቅድመ ጉባኤ፣ ቅድመ ሱባኤ፣ ጊዜ ሱባኤ፣ ድረ ሱባኤ የሚለውን ሰዓትም ስለሚገድበን ለማየት ሞክረናል። እግዚአብሔር አምላካችን ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር። ይቆየን።
ለመምህራችን ለመምህር በጽሐ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። እግዚአብሔርን አመስግኑ። እኔ ዝናቡን ፈርቼ አጭር ሰዓት ነበር የሰጠኋቸው። ያው ዝናቡም ስለበራ እሳቸውም ጨመር አድርገው ሰዓት ተጠቅመዋል። ጥሩ ነው። በእውነት ወቅቱን የጠበቀ ሱባኤውን የተመለከተ ትምህርት አስተምረዋል። እንግዲህ መምህራችን ቅድም እንደነገርኳችሁ ለትምህርቱ አዲስ ባይሆኑም ለቦታው አዲስ ናቸው። እግዚአብሔር እንዲያለምድልንና መንፈሳዊ አገልግሎታቸውን በተጠናከረ ሁኔታ እንዲያገለግሉ እግዚአብሔር ቅዱስ ፈቃድ ይሁንልን፣ በእድሜና በጤና ይጠብቅልን። ከዚህ በመቀጠል ማስታወቂያዎችን ነው የምነግር።